ይህን ቪዲዮ ትናንትና ሰይፉ ሾው ላይ ተላልፏል።
ቀይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አዎ፣ እኔ እሰጥሻለሁ አለኝ።
ሰጠሽ?
ሰጠኝ።
እና አይታችሁት ይሆናል ብዬ አስባለሁ። እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። ትናንትና ሰይፉ ሾው ላይ ባቀረበችው ሀሳብ ቅር ስለተሰኘው፣ በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት። ሮሃማ የኔ ባለቤት ነች። ሮሃማ፣ እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎኗም ነበርኩኝ። ግን አሁን ላይ የኔና ሮሃማ ኑሮ የተለያየ ሆኗል። ሮሃማን ሳቃት በመኪና እየዞሩ እርዳታ ይሰበስቡ ልጆች ነበሩ። እኔ እነሱ ጋር እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅን። ኩላሊቴንም አሳልፌ የሰጧት፣ ኩላሊቴን በፈቃደኝነት የሰጧት። ግን አሁን
ሰላም ጤና ይስጥልን። የተከበራችሁ የተወደዳችሁ የጉና ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ የዛሬው ቪዲዮ ምንድን ነው? አንድ ወንድማችን ከእውነታ የራቀ ነው፣ እውነታው ይታወቅልኝ፣ ያለውበት ሁኔታ የኢትዮጵያ ሕዝብ ሊያውቅልኝ ይገባል ሲል እንግዲህ መጥቷል። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትቆዩ ዘንድ ትሰሙታላችሁ ማለት ነው። እንግዲህ ከሳምንታት በፊት ወደ ሰይፉ ሾው የቀረበች እህታችንን ኩላሊቱን ታድጎ ሕይወቴን አትርፎታል፣ እጅግ በጣም ነው የምወደው፣ ከሱ ጋር እድሜ ዘመኔን ልኖር እጓጓለሁ፣ አሁንም እየኖርን ነው፣ በፍቅር አብረንን፣ ልጅ ወልድለታለሁ እያለች ከተናገረች በኋላ ይህ ከእውነታ የራቀ ነው ሲል እሱ ደግሞ ተከስቷል ማለት ነው። እንግዲህ በቲክቶክ በከፍተኛ ደረጃ viral የወጣ ቪዲዮ ነው። ሁሉም እየተቀባበለው የራሳቸውን አስተያየት እየሰጡበት ይገኛሉ ማለት ነው። እንግዲህ ወንድማችን አይ እኔ አብረን አይደለንም፣ በጣም የተሳሳተ መረጃ ነው ከሰይፉ የተናገረችው፣ ትክክል አይደለም፣ እኔና እሷ ተለያይተናል ብሎ ተናግሯል ማለት ነው። እንግዲህ መለያየታችን አይደለም እሱ ያሳዘነኝ፣ ከዛ እውነታው መታወቅ ነበረበት። ስለዚህ ለኢትዮጵያ ሕዝብ ዋሽታለች፣ ይህንን እውነት ደግሞ ሁሉም ሊያውቀው ይገባል ሲል ተናግሯል ማለት ነው። እንግዲህ እውነታው ያው እኔና እሷ ተለያይተን ቆይተናል። ከእውነታ የራቀ ነገር ስላጋራች እውነታውን ደግሞ መናገር ይኖርብኛል ብዬ ነው ወደ ሚዲያ የመጣሁት ብሏል። እንግዲህ በድጋሚም እንዴት ነው እስኪ ነገሩ ተወዛግቧል እና ትክክለኛውን መረጃ በሚል ወደ ሸገር ኢንፎ ጋብዘውት ነበረ። ሸገር ኢንፎ ተከታተልኩት ፕሮግራሙን። እንግዲህ አዎ ከእውነታ የራቀ ነው፣ አሁንም አብረን አይደለንም ሲል ተናግሯል ማለት ነው። ልጁም ያው በከፍተኛ ድብርትና ሱስ ውስጥ እንዳለም ተናግሯል። የቤት ኪራይ እስከምከፍለው ደረጃ ድረስ ደርሻለሁ፣ እቃዎቼን እያወጣው ሽጫቸዋለሁኝ፣ በጣም ነው የተጨናነኩት ብሏል። እንግዲህ ያው እኔ የምሰራውን ብዙ ጊዜ በእሷ ምክንያት ለሱስ እየዋልኩት ለከፍተኛ ድብርት ተዳርጋለሁ ሲል ተናግሯል ማለት ነው። ይህ ወጣት እንግዲህ ከፍተኛ የሆነ የስነ ልቦና ጉዳትም እንደደረሰበት ከንግግሩ ያስታውቃል። በነገራችን ላይ አካልን እስከ መስጠት የደረሰ ደግነት እንዴት በክደት ሊጠናቀቅ ይችላል? እንግዲህ የየሰው ተፈጥሮ በጣም ከባድ ነው። ይህንን በቃላት ለመግለጽ በራሱ ይከብዳል። አንድ ሰው ኩላሊቱን አውጥቶ ሰጥቶ እስከዚህ ደረጃ ድረስ መስዋዕትነት የተከፈለለትን ፍቅር የፈለገ በደል እንኳን ቢኖር ወይም በቤት ውስጥ ጭቅጭቅ፣ ንትርክ፣ አተካራ ቢኖር ይሄ ተቻችሎ አቻችሎ መኖር የሚገባ ነው። ምክንያቱም ይቺ ልጅ እንግዲህ በጊዜው ኩላሊቱን ባይሰጣት ኑሮ ምናልባትም ሕይወትን የማስቀጠል ነገር ከባድ ነበር የሚሆነው። እንግዲህ ኩላሊትን እስከ መስጠት የደረሰ ደግነት አይደለም እንዲህ በቀላሉ ሊገፉት፣ ገንዘብ ራሱ ቸግሮን በሆነ ሰዓት የደረሰልንን እንደዚህ አይነት ውለታ ይከብደናል አይደለም ኩላሊት አካልን ቆርሶ እስከ መስጠት የደረሰ ማለት ነው።
ታዲያ እኔ እሱ አይደለም እኔ ወታ ለሕዝብ የተናገረችው ነገር አብረንን በፍቅር ነን ያለችው ነገር እሱ ይታወቅልኝ፣ እውነታው መውጣት አለበት፣ እውነታው ለሕዝብ መታወቅ አለበት ሲል በድጋሚም በሸገር ኢንፎ ተናግሯል ማለት ነው። እንግዲህ ልጁ በከፍተኛ ችግር እንዲሁም ድብርት ውስጥ እንዳለም ይናገራል። ያው የስነ ልቦና ባለሙያዎች ይህንን ደግሞ ድጋፍ እንዲያደርጉለት የሚዲያ አካላቶችም ከፍተኛ የሆነ እንግዲህ ቅስቀሳ ሊያደርጉለት ይገባል ብዬ አስባለሁ። ምክንያቱም አንድ ሰው አካሉን ኩላሊትን ያህል ነገር እንግዲህ ይህ ልጅ ገና ወጣት ነው። ብዙ ነገር መስራት በሚችልበት ደረጃ አንድ ኩላሊቱን ለሰው ለግሷል። እንደፈለገ እንደ normal ሰው ተዘዋውሮ ለመስራት ይቸገር ይሆናል። ስለዚህ ይሄ ልጅ ስለ እውነት በጣም ከፍተኛ የሆነ በደል ደርሶበታል። የስነ ልቦና በደል እንዲሁም አካልን ነው አውጥቶ የሰጠው፣ አካልን ነው ቆርሶ የሰጠው። እንዲህ አይነት ደግነት ከወዴትስ ይገኛል? ኧረ በጣም ግሩም ነው። ደግሞስ እንዴት ተብሎስ ልትሸሸው እንዴትስ ልትሸሸው ቻለች? እና በጣም የሚያሳዝን ነገር ነው። እንግዲህ ወንድማችንንም ወደ ቀድሞ ስነ ልቦናው ተመልሶ አሁን እንግዲህ ከፍተኛ በሆነ ድብርት ውስጥ ነኝ ያለሁት፣ እያጨስኩ እየቃምኩኝ ነው ያለሁት ብሏል። ይሄ ራሱ ደግሞ ሌላ በሽታ በስነ ልቦናው ላይ ሌላ ጉዳት ይጨምርበታል። አንድ ኩላሊቱን ያጣ ሰው ነው። አንድ ኩላሊቱን በበጎነት የለገሰ ነው። ከዚህ ላይ ደግሞ ሱስ ተጨምሮ ለሌላ ከፍተኛ ጉዳት ከመዳረጉ በፊት ይህ ሰው የስነ ልቦና ድጋፍም ያስፈልገዋል ማለት ነው። እንዲሁም በኢኮኖሚም ካሳ ያስፈልገዋል ማለት ነው። የእውነት በትክክል እንግዲህ ከሷ ያለውን ደግሞ አልሰማንም። ያው በፍቅር እንዳሉ ነው እሷ ሰይፉ የተናገረችው። ከዚህ በኋላ ያለውን ነገር ወታም ደግሞ በእሷ በኩል ያለውን ለኢትዮጵያ ሕዝብ ማሳወቅ አለባት ብዬ አስባለሁኝ። ልክ በባለፈው እንደቀረበችው አሁንም መቅረብና ከሷ እንግዲህ ምን እንዳለ መስማት ይገባናል ማለት ነው። እናም እንግዲህ ወንድማችን በደሉ በደል ነው ተብሎ ሊነገር አይችልም። ከቃላት በላይ ነው። እንግዲህ ገንዘብ አበድረን እንኳን በወቅቱ ባይመለስልን ምን ያህል እንደሚሰማንን ወይም ደግሞ ብቻ እንዴት ይከብዳል አይደለም። ይሄ ኩላሊትን ይቅርና ኩላሊትን ያህል ይቅርና ማለት ነው። ኩላሊትን ያህል ነገር ሰጥቶ እንደገና በክዳት ተጠናቀቀ መባሉ እጅግ በጣም ነው ልብ የሚሰብረው የሚያሳዝነው። እንግዲህ ወንድማችንም ለደረሰብን ነገር ስለ እውነት አዎ ጥሩ የስነ ልቦና ባለሙያዎች ጋር ተገናኝተህ ወደ ቀድሞ ኑሮህ እንድትመለስ ስንል እናሳስባለን። አዎ ከሷ ያለውን አልሰማንም። ደግሞ ከሷ ምን እንዳለ ከሷ ምን አይነት ምክንያት ምን አይነት አሳማኝ ምክንያት ይኖራታል የሚለውን ወደፊት የምናየው ይሆናል። I think ይህን ነገር ሰይፉም ሰምቶ ዝም አይልም። ሰይፉ ማለት ያው መላ ኢትዮጵያውያን በሚባል ደረጃ የሚከታተሉት ፕሮግራም ነው። በዚህ ፕሮግራም መዋሸት በጣም እጅግ ዋጋ ያስከፍላል። ውሸት በራሱ ዋጋ ያስከፍላል። ስለዚህ እውነታውን ነገር ወጥታ ልታሳውቅ ይገባል ማለት ነው። በእሷ በኩል ያለውን እንግዲህ በእሷ በኩል ያለውን መስማት ይገባናል ማለት ነው። በእሱ በኩል ነው ውሸት ነው ከእውነታ የራቀ ነው ሲል አጋርቷል። በብዙዎቹ እየተቀባበሉትም የራሳቸውን ሀሳብም እየሰጡበት እሷን ላይ ያው እየረገሙ በእውነት ትክክል ከሆነ ነገርየው እውነት ከሆነ እንግዲህ እኔ የዚችን እህታችን ድምጽ መስማት በጣም ነው የምጓጓው የምትለውን ማለት ነው። እናም እንግዲህ ሁሉም የራሱን አስተያየት እየሰጠ ነው። ስለ እውነት ወንድ ልጅ በዚህ መጠን አካሉን ከፍሎልን አይደለም ከፍሎልን ይቅርና እንዴት ልንሸሸው እንችላለን? ጥሩ ሴት ያደርሰናል። አቤቱ ይች ምድር ልብ ልንል ይገባናል፣ ልናስተውል ይገባናል። ሰው ብንበድለው መልሶ እኛው ላይ በደሉ ይጮሃል።
እናም የሰውን ልቦና ከመስበር በፊት ማሰብ ያስፈልጋል። ይሄ ልጅ ደግሞ እንግዲህ አካሉን አጉድሎ ሰጥቶ ከዚህ በላይ ደግሞ የስነ ልቦና ጉዳቱ ከፍተኛ ነው እና አሁን እንዳለበት ያው እንግዲህ ሱስ ውስጥ ገብቻለሁ ነው ያለው፣ በይፋ ተናግሯል። ስለዚህ ከዚህ ካለበት ሁኔታ ለማገገም ከፍተኛ የሆነ የስነ ልቦና ምክር ያስፈልገዋል እንላለን። እንግዲህ ለዛሬው የነበረኝ ፕሮግራም ይሄ ነው። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እያልኩኝ ተሰናበትኳችሁ። ለቀጣይ እንገናኛለን። Bye bye። እወዳችኋለሁ። ለዚህ ቻናል ደግሞ አዲስ የሆናችሁ subscribe አድርጉኝ፣ like አድርጉኝ። አዎ፣ like አድርጉ፣ subscribe አድርጉ። እሺ ቤተሰቦች፣ የረ like የለም፣ ቪዲዮዎች እይታ አያንሳቸውም፣ ምንም like የላቸውም። Like እኮ ለሌላ ሰው እንዲደርስ ስለሚያደርገው ነው። ለዛ ነው። Please like አትርሱ ቤተሰቦች፣ ለእኔ በጣም ይጠቅመኛል። ለእናንተ ደግሞ ቅንነት ብቻ ነው እንጂ ምንም የሚቀነስባችሁ ወይም የሚጨምርባችሁ ዋጋ የለም ማለት ነው። ስለዚህ ከእናንተ የሚጠበቀው ቅንነት ብቻ ነው።